ልጅ የላትም ለጊዜው።
እንኳን ደስ አላችሁ ማለት ነው። ማነው እንደኔ ደስ ያለው ማለት ነው? ልጅ ባለመኖሯ የእውነት ለመናገር እኔ ደስ አላለኝም። ምክንያቱም አሁን በአሁኑ ሰዓት ላይ ብዙ እቅድ አላት፣ ብዙ ብዙ ነገር አቅዳለች። ወደፊቷ ማድረግ የምትፈልገው እንኳን አይደለም ቀርቶ መውለድ ይቅራችሁና ማግባት የምትፈልገው፣ ከዛ ጋር ጎጆ ህይወት መመስረት የምትፈልገው ነገር ከ2 አመት በኋላ ነው ብላ ነበር ያሰበችው። እና አብዛኞቻችሁ እንኳን ሩታዬ እንኳን አረገሽ፣ እንኳን አረገሽ፣ እንኳን አረገሽ ስትሉ የነበራችሁ ትክክል አልነበራችሁም። እሷ ግን ያው ከ2 ወር በፊት አርግዛለች እያላችሁ እያወራችሁ ነበር። እና እኔ ለራሴ የተቆጣጠርኩኝ ነው፣ የራሴ ችግር አለብኝ፣ ራሴ ስላመመኝ፣ እኔ ህመምተኛ ስለሆንኩኝ ነው እንጂ እኔ እንዳላረገዝኩ አውቃለሁኝ። ስለዚህ ደግሞ የእናንተን እንግዲህ የእናንተን ሀሳብና የእናንተን እንትን ለማድረስ ነው ብላለች ማለት ነው። በነገራችን ላይ በጣም ፈርቼ ደስ አላለኝም ነበር በማርገዟ። አንደኛ ቤተሰብ ጋር እንደዛውና፣ ሁለተኛ እርቅ ሲኖር ከሁሉም ቦታ በጣም ደስ የሚል ነገር ሲኖር ይደርሳል ልጅ፣ ገብቷችኋል። እንደዚህ ብሎ የመጣው ልጅ ሊያስደስት ይችላል። የራሱ የሆነ ሲሳይ ይዞ ሊመጣ ይችላል። ግን ደግሞ እሷ ገና ተማሪ ነች። ይህንን ነገር ደግሞ ባታደርግ ባታቅ ጥሩ፣ ሳታቅ የተፈጠረ ነገር ችግር የለውም። ገብቷችኋል። ግን ደግሞ እያወቀች አውቄ ያደረግኩት ነገር የለም፣ ስለዚህ ደግሞ ምንም ነገር የለም ነው ያለችው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እንግዲህ ለቤቴ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ እላችኋለሁኝ። እንግዲህ ዛሬ ማለት ነው ሩታዬ እንግዲህ ወደ ሆስፒታል ሂዳ ነበር። የብዙዎቻችሁ ጥያቄ፣ የብዙዎቻችሁ ደስታ፣ የብዙዎቻችሁ አብርሽ እንግዲህ እርጉዝ በሆነችልኝ እያለ ለማወቅ ወይም ደግሞ ለማግኘት ጓጉቶ ነበረ ማለት ነው። ችግር የለውም፣ ቀስ ብሎ ይመጣል በጊዜው። አይ ማጓጓትም አያስፈልግም፣ ምንም አያስፈልግም። ስለዚህ አሁንም ደግሞ ውሸትም ቢሆን ይሄ ነገር ደግሞ ባታረግዝም አሁንም ወደፊትም ታረግዛለች ማለት ነው። እሷ ግን ተናግራለች። እርጉዝ ነኝ አይደለሁም እናንተ ስላላችሁ ብቻ ለእናንተ መልስ ነው ይሄ የመጣሁት እንጂ እንዳላረገዝኩኝ አውቃለሁ ብላለች ማለት ነው። ሁላችሁም ዝም ብላችሁ አታውሩ ማለት ነው። እኔ ለራሴ እንኳን ደስ አለሽ የምትሉ commentator ኦች፣ ባደረገው የምትሉ commentator ኦችም ነበራችሁ ማለት ነው። ስለዚህ